ቃለ መጠይቅ ላደርግለት ነው። እስከ ዛሬ ድረስ ከ1500 በላይ ቃለ መጠይቆች ሰርቻለሁ። ከህፃናት፣ ከእናቶች፣ ከወጣቶች፣ ከብዙ ሰዎች ጋር። የዛሬውን ለየት የሚያደርገው ይህ እንግዳዬ ሰይጣን መሆኑ ነው። ሰይጣንን የጠየኩት አንድ ጥያቄ ነበር። እሱ ምንድን ነው? ብዙ ጊዜ እንዴት እየሸወድከን ነው ከመንግስተ ሰማያት የምታስቀረን? System ህ፣ ጥበብ፣ የምትጠቀመው ጥልቅ ዘዴ ምንድን ነው ብየው ነበረ። ዛሬ ያንን ጥበብና ሚስጥር ሊነግረን ፈቃደኛ ሆኗል። ይህንን ጥበብ ማወቅ የምትፈልጉ ከሆነ እስከ መጨረሻው አብራችሁን ቆዩ። የዛሬ እንግዳችን አጅሬ፣ ያው አጅሬ እያልኩ ነው የምጠራ ከዚህ በኋላና በእውነቱ ለዚህ ቃለ መጠይቅ አክብረን ስለመጣ በጣም ነው የምናመሰግነው። አይ እንደው ይቅርታ አድርግልኝና እኔ እንኳን ስላከበርኳችሁ አይደለም የመጣሁት፣ እውነቱን ብታውቁ ምንም እንደማታመጡ ስለገባኝና ስለናቅኳችሁ ነው የመጣሁት። ምን ማለት ነው ስለናቅኳችሁ ማለት? ለምንድን ነው የናከን? ማንንስ ነው የናከው? ስንት ጻድቅ፣ ስንት ምሁር፣ ስንት ትልቅ ሰው ባለበት ሀገር በጅምላ ንቄያችኋለሁ ስትል ትንሽ አታፍርም? እቺ ጉራችሁ እኮ ነች በጣም ደስ የምትለኝ። ስንት ምሁር፣ ስንት ጻድቅ ባለበት ሀገር። ጉረኞች ጉረኞች ናችሁ። ጸድቃችሁ ሞታችኋል። የተማራችሁና ለእግዚአብሔር ትቀርባላችሁ የምትባሉት እናንተ አይደላችሁ እንዴ በዋናነት ስራዬን ያቀለላችሁልኝ? ጥሩ እንግዲህ ይህን ያህል በራስህ ከተማመንክና ካልፈራህን የምንጠይቅህን ጥያቄዎች በሙሉ በትክክልና በቀጥታ ብትመልስልኝ በጣም ደስ ይለኛል። ምን እንዳትሆኑ ነው የምፈራችሁ? የኔን ተንኮል አውቃችሁ እንዳትጠነቀቁ። አይ አለመተዋወቅ። በቀጥታ ወደ ወሳኙ ጥያቄያችን እንግባ። የሰው ልጆችን ለማሳት ከምትጠቀምባቸው ዋና ዋና ዘዴዎች መካከል ብዙ ሰዎች የሚሸወዱልህ በየትኛው ተንኮል ነው? እና ደግሞ ጊዜውስ እንዴት ነው የሚበቃ? ማለት 7 ቢሊዮን ሰዎችን 24 ሰዓት ተከታትለ ለማሳሳት እንዴት ነው? ትንሽ አይከብድም? አይከብድም፣ ምንም አይከብድም። ቀላል ነው። System ኡ ራሱ ስራውን ይሰራዋል። ጋሽ እሸቱ፣ ስሜን ግን ባጠራኝ ትንሽ ደስ ይለኛል። እኔ እቺ ጉራችሁ እኮ ነች የመጨረሻ ትርፋማ ያደረገችኝ። እንዴ አሁን እናንተን ኃጢአት ማሰራት እኮ አይደለም ከባዱ፣ ታውቃለህ አይደል? እኔ በጣም የከበደኝ የኔን ስራ ሰርታችሁ ግን credit ኡን ለራሳችሁ የምትወስዱት ነገር እኮ ነው። በጣም እሱ እኮ ነው ፈተና የሆነብኝ። እሺ ጥያቄውን አታረሳሳኝ። ቅድም እኔ አይደለሁም የምሰራው system ኡ ነው ብለኸኝ ነበር። ምንድን ነው system ኡ? Okay፣ ለምሳሌ አንተ አሁን በመስሪያ ቤት ውስጥ አንተን ለማይፈልጉ ጥቃቅን ጉዳዮች በአካል ትገኛለህ? አልገኝም። እኔም እንደዛው። አየህ፣ አንዴ system ዘርግቻለሁ። System ኡ ራሱ አብዛኛውን ስራ ይሰራዋል። አብዛኛውን። እኔ እንደውም አሁን አሁን ብዙ ቦታ በአካል የምገኘው ለማሳሳት ሳይሆን ለመዝናናት ነው። በቃ ከተመልካችነት ያለፈ ሚና የለኝም ነው የምልህ። እሺ እኮ ይሄ system ምንድን ነው? ያው አንድ system አይደለም። በእርግጥ አንድ system ለሁሉም ሰው አይሰራም። ስለዚህ እንደየሰው አይነት system ኡ ይለያያል። ዋና ዋናዎቹ ግን ሶስት ናቸው። ያው በዚህ ዘመን ስለጠየከኝ ነው እንጂ ለምሳሌ አሁን እኔ እናንተ የዛሬ 200 ዓመት ተገናኝተን ቢሆን ኖሮ፣ ለካ አንተ አልነበርክም የዛሬ 200 ዓመት። በነገራችን ላይ በጣም ብንከባበር ጥሩ ነው። አንቱ ብትለኝ ደስ ይለኛል። የ7500 ዓመት ታላቅ ነኝ እና በዚህ ዘመን በደንብ ትርፋማ ያደረጉኝ በጣም የሚሰሩልኝ system ኦች ሶስት ናቸው። አንደኛ ጥምር ወጥመድ ይባላል። አንደኛው system ያው ከተቻለ አንድን ሰው ከሰው በታች በደንብ አዋርዶ አንከራቶ የምድሩንም የሰማዩንም ደስታ የሚቀማ ቆንጆ system አለኝ። ሁለተኛው ሰውየው ከነቃና በዚህ system በቀላሉ አልጠመድም ካለ ደግሞ የምድሩን ምቾትና ደስታ እለቅለትና የሰማዩን የምቀማበት ደግሞ ሌላ ቆንጆ system አለኝ። እሱን ስሙን በኋላ እነግርሃለሁ። ሶስተኛው ምናልባት ሰውየው በጣም ጎበዝ ሆኖ ከነዚህ ከሁለቱ system ኦች ካመለጠኝና በዓለማዊውም ሕይወት ጠንካራ በመንፈሳዊውም ደግሞ ጎበዝ ከሆነ ደግሞ ያው ያንኑ ጥንካሬውን ተጠቅሜ መጨረሻውን ከእኔ ጋር የማጨልምበት ምርጥ system አለኝ። ስለዚህ ምድቡ ቢለያይም አብዛኛውን ስራ እንደነገርኩ system ኡ ራሱ ነው የሚሰራው። ይገርማል። እስቲ እሺ ከመጀመሪያው system እንጀምርና የምድሩንም የሰማዩንም ከሰዎች እጅ የምትቀማበት የመጀመሪያው system ምንድን ነው? ኧረ እባክህ እባክህ ነው አንተ እንኳን በዚህች ዕድሜ ጋሽ እሸቱ እየተባልክ እኔን አሁንም አንተ እያልክ መዘርጠጥ ትንሽ አይከብድም? አንቱ የሚያስብል ስራ ስለሌለህ እኮ ነው።
እና እናንተ ከእኔ የተሻለ ስራ ኖሯችሁ ነው በማዕረግ ላይ ማዕረግ እየተሰጣጣችሁ አባ ከሌ፣ አንቱ፣ እርሶ ምናምን የምትባባሉት? አይ የሰው ልጆች፣ ይሄ ድርቅናችሁ እኮ ነው ለእኔ መንገዱን ወለል አድርጎ የሚጠርግልኝ። ሚስጥር ምን እንደሆነ መናገር ፈራ መሰለኝ። ምነው ማስቀየስ አበዛ። እናንተን ብትመንኑ አልፈራችሁም። አይገርምም? ምድረ ልበቢስ። ታዲያ በላ ካልፈራህን ሚስጥሩን፣ ጥበቡን፣ system ኡን ንገረና። ጥሩ። እንደውም የሚገርምህ ከሚሳሳት ሰው በላይ የበለጠ የሚያዝናናኝና አንጀቴን ቅቤ የሚያጠጣው እያወቀ የሚሳሳት ሰው ነው። ስለዚህ እያወቃችሁ ስትወድቁ እያየሁ በደንብ ለመዝናናት ተዘጋጅቼ ነው የመጣሁት። ቤሳ ቤስቲን ሳላስቀር በደንብ እነግርሃለሁ። እሺ፣ ጆሮህን ሰጥተህ ስማኝ። አንደኛው system እንደነገርኩ ጥምር ወጥመድ ነው የሚባለው። የስጋውንም የነፍሱንም መቀሚያ ነው። እዚህ system ውስጥ ቀላል ወይም ጥቃቅን የሚባሉ 14 ንዑስ system ኦች አሉ። እነዚህ 14 system ኦች ምን ምን ናቸው? እለት ተዕለት ህይወታችሁ ውስጥ የምታውቋቸው ግን ልብ የማትሏቸው ነገሮች ናቸው። አንደኛው ሰውየውን ማስነፍ ነው። በቃ ሰነፍ ማድረግ። ሁለተኛው በጠዋት እንዳይነሳ ማድረግ። ሶስተኛ ግድ የለሽ ማድረግ። አራተኛ ስራ እንዲጠላ ማድረግ። አምስተኛ ውሎውን ከከንቱ ሰዎች ጋር ማድረግ። ስድስተኛ ሁሌ ነገ ሰራዋለሁ እንዲል ማድረግ። ሰባተኛ መውደቅን ሁሌ እንዲፈራ ማድረግ። ስምንተኛ አቅሙን ሁሌ እንዲጠራጠር ማድረግ። ዘጠነኛ የተግባር ሳይሆን የእቅድ ሰው ብቻ ማድረግ። 10ኛ ከምቾት ቀጠናው መውጣትን እንዲፈራ ማድረግ። 11ኛ ሁሉንም ነገር እሺ የሚል ሰው ማድረግ። 12ኛ ወጥ የሆነ የሥራ ስነ ምግባር እንዳይኖረው ማድረግ። 13ኛ የጊዜ አጠቃቀም በሽተኛ ማድረግ። 14ኛ አማራሪና ጣት ቀሳሪ ማድረግ። Okay፣ በቃ እነዚህ ለስውር ውጊያ የምንጠቀምባቸው ሰውየውን ሳያውቀው እድሜውን በልተው የሚጨርሱልን ካንሰር የሆኑ ቀላል system ኦች ናቸው። ግን ከእነዚህ system ኦች አንዳንዴ በቤተሰብ ምክር፣ በጓደኛ፣ በሞግዚት፣ በ motivation ምናምን ሰዎች ይባንኑብንና ከዚህ system ሊያመልጡ ይችላሉ። ገባ? ለዛ ነው ቀላል system የምንላቸው። በጥምር ወጥመድ ዘርፍ የእነዚህ ሁሉ የበላይ የሆነው ገዢው system ኣችን ግን ሱስ ይባላል። ምን ሱስ? የምን ሱስ? የሱስ አስያዥ ንጥረ ነገሮች ሱስ ነዋ። ሱስ እንዴት ነው system የሚሆነው? አሃ፣ system ማለት አንተ በሌለህበት ስራን የሚሰራልህ ነገር ማለት አይደለም እንዴ? ነው። ታዲያ ግልጽ አይደለም እንዴ? ሰውየውን ሱስ ውስጥ እስኪገባ እኮ ነው እኔ የማስፈልገው። ከዛ በኋላ እኔ ምን አደርጋለሁ? እንዴ 10ሩንም ህጎች ራሱ ይጨፈልቅልኛል እንዴ? እንዴት እንዴት? ይኸውልህ ሱስ የሚለው system ሙሉ ፓኬጅ ነው የሚሸጠው እንጂ ብቻውን አይሸጥም። አንድ ሰው ሱስ ውስጥ ሲገባ 10ሩንም አንድ ላይ ነው የሚገዛው። አንዱ ህግ አትስረቅ ነው አይደለ? በቃ አብዛኛው ሌባ የሚሰርቀው ርቦት ይመስላል እንዴ? አታመንዝር ይላል። በዋናነት ምንዝር የሚካሄደው የት ነው? ሱሱ የሚሸጥባቸው ቦታዎች አይደለም እንዴ? ምንዝሩ ራሱ ደግሞ ሲያድር ሱስ ይሆናል። እናትና አባትን አክብር ይላል አይደል? ሱሰኛ እንዴት አድርጎ ነው እናትና አባቱን የሚያከብረው? በሐሰት አትመስክር ይላል አይደል? ሱሰኛ መቼ ነው የሚዋሸው ሲባል መልሱ ምን እንደሆነ ታውቃለህ? ከንፈሩ በተንቀሳቀሰ ቁጥር። ሱሰኛ ሰንበት ያከብራል? አትግደል ይላል አይደል? ለሲጋራ 5 ብር ፍለጋ ሱሰኛ ሌሊት ቆሞ ሃንግ ሲሰራ ስንት ሰው ነው በእጁ የሚያልፍበት? የጎረቤትህን ቤት አትመኝ ይላል። ሱሰኛ የተሰጣ ልብስ ይቀረዋል እንዴ? ከኔ በቀር ሌላ አምላክ እንዳታመልክ ይላል። ለሱሰኛ አምላኩ ሱሱ እኮ ነው። ሱሱን ለማግኘት ለማንም ይሰግዳል። ይገርማል። ምንም እኔ ሳለፋ ሳልደክም ነገር ሳላመላለስ እዛ እዚህ ሳልል በአንድ ዓመት ብቻ በመጠጥ 2.6 ሚሊየን፣ በሲጋራ 8 ሚሊየን፣ በድምሩ በየዓመቱ 11 ሚሊየን ሰዎች ሱሱ ቀስ አድርጎ ህይወታቸውን ይነጥቅልኛል። ይሄ የተረጋገጠ የዓመት ገቢዬ ነው የምነግርህ። ምንም የተረጋገጠ የማልደክምበት ማለት ነው። ለካ በየመጠጥ ቤቱ የምታውደለድለው ለዚህ ነዋ። ማን ነው መጠጥ ቤት የሚሄደው? አንተ ና። አይ አይሸቱ እየሰማህ መስሎ የነበረ እንዴ። እንደዚህ አይነት ወራዳ ቦታ እኔ ምን አደርጋለሁ እንዴ? መጠጡን የምትሸጡት እናንተ፣ ዳንኪራ የምትደልቁት እናንተ፣ ምንም ቀምሶ የማያውቀውን ሰውዬ ካልቀመስክ እያላችሁ ገፋፍታችሁ መጠጥ የምታስለምዱት እናንተ። እንዴ ሰክረው ትቦ ውስጥ የወደቁትን፣ አይናቸው ደፍርሶ ፊታቸው ተጠብሶ በየስርቻው ለሞት እየማቀቁ ያሉትን የሱስ ውጤቶች ደብቃችሁ ጭፈራ ቤት ዘንጠው የሚደንሱትን ብቻ እየቀረጻችሁ በፊልምና በሙዚቃ የምታስተዋውቁልኝ እናንተ።
አታየኝም እንዴ? እኔ እኮ እንዲህ ጽድት ፏ ብዬ እኮ ነው የምንቀሳቀሰው። Challenge የማያደርጉኝ ሰዎች አካባቢ መልከስከስ እኔ በጣም አይመቸኝም። ይኸውልህ አይመቸኝም።
ጥሩ፣ ይህን ጥሩ አብራርተህልኛል፣ በደንብ ገብቶኛል፣ በደንብ ገልጸኸዋል። እስኪ ወደ ሁለተኛው system ደግሞ እንሂድ። Okay፣ አይገባም፣ ያው ገባኝ ትላለህ እንጂ አይገባችሁም። ከገባ ጥሩ ነው። ሁለተኛው system ያው ከሱስ የሚለየው በምንድን ነው? ሱስ ያው እንደምታውቀው ኮንቴነር ሙሉ ብር ቢኖርህም የመጨረስ አቅም ስላለው ለምን የቢሊዮነር ልጅ አትሆንም? አከህ ነው የምትሞተው። ያው በደንብ ያቀምልልኛል፣ ገባ? ነገር ግን ሰውየው ጠንካራ ሆኖ ሱስ ውስጥ አልገባም ካለ፣ ካልሰነፈ፣ ጊዜውን ካላባከነ፣ በጥምር ወጥመድ የማይያዝ አይነት ሰው ከሆነ፣ ማለት አጠቃላይ በቃ ምድር ላይ ድሃ አድርጌ ላስቀረው ማልችለው ሰው ከሆነ፣ ያው በቀጥታ የምንሄደው ወደ ሁለተኛው system ነው። ሁለተኛው system ኑሮ ይባላል።
ኑሮ?
የእናንተ ህይወት ማለት ነው።
አልገባኝም። ኑሮ ደግሞ ከመቼ ወዲህ ነው ያንተ system የሆነው?
ያው ብታውቁ ምንም ስለማታመጡ ነው እንጂ የምነግርህ እኮ ይሄ 7500 ዓመት የተሰራበት ሚስጥር ነው።
በጣም እየገረመኝ ያለው ነገር ደግሞ ንቀትህ እኮ ነው።
እኔ ደግሞ በጣም የምትመቸኝ እቺ ጉራችሁ እኮ ነች። እቺ ፉን ፉን የምትሏት እልሃችሁ።
እሺ፣ ለመስማት ዝግጁ ነኝ።
በዚህኛው system ያሉት ጠንካራ ሰዎች ናቸው። በጠዋት ይነሳሉ፣ ይማራሉ፣ ያነባሉ፣ ወሬና አሉባልታ አይወዱም፣ በስራና በውጤት አይደራደሩም። ጠንካሮች ናቸው እና በቀላሉ አይሸነፉም። በሱስ የሚሸወዱ አይደሉም። አዎንታዊ አስተሳሰብ አላቸው። ሁሌ አዲስ ነገር የሚፈጥሩ፣ የጀመሩትን የሚጨርሱ፣ ቅን ሀሳቢና ተራማጅ የሆኑ ሰዎች ናቸው። ስለዚህ እኔ ደግሞ ለእነዚህ ሰዎች፣ ገባህ፣ በትጋታቸው ልክ የዓለምን ጣዕም እየሸለምኩ ኑሯቸውን ከዕለት ወደ ዕለት ወደ luxury ና እጅግ ጣፋጭ ወደሆነ ምዕራፍ እንዲሸጋገር መንገዱን ማሳየት ነው የኔ ድርሻ። ገባህ? ስኬታቸው በጨመረ ቁጥር ፍላጎታቸው እንዲጨምር ማድረግ፣ በቃ ዕለት ዕለት ያንን ለማሟላት እንዲተጉ ማድረግ ነው የ system ኡ ስራ።
እንዴ፣ በሀቅ ሰርቶ ባገኙት ገንዘብ ጥሩ ኑሮ መኖር ኃጢአት ነው እንዴ?
አይደለም።
ታዲያ ምንድን ነው የምታወራው?
አሀ፣
System ኡ እንዴት እንደሚሰራ ነው አይደል የጠየቅኝ? አዎ። እኮ system ኡ እንዴት እንደሚሰራ እየነገርኩህ እኮ ነው። ያው ትልቁ ሰውየው ነፍስም እንዳለው እንዲረሳው ማድረግ ነው ባጭሩ።
ገባ? ለምሳሌ ቅድም እንዳልኩ ነው፣ ጠንክሮ የሚሰራ ከሆነ ገንዘብ ያገኛል። ስለዚህ ገንዘቡን ስጋዬንም ነፍሴንም ልመግብበት ካለ ምናልባት የሆነ ጊዜ ነፍሱ ስጋውን መግዛት ትጀምርና እኛ አደጋ ውስጥ እንገባለን። ገባ? ስለዚህ እኛ በቃ ነፍሱ እንድትዳከምና ሁልጊዜ ስጋው ነፍሱን እንዲገዛ ማድረግ ነው የምንፈልገው።
አልገባኝም።
ለዛ እኮ ነው 7500 ዓመት ሳይነቃበት ይሰራልን፣ ስለማይገባችሁ።
እሺ፣ ለመረዳት ዝግጁ ነኝ።
Okay፣ ደሞዝ 10,000 ብር ነው እንበል። እንደምንም ተቸጋግረህም ቢሆን በቃ በ10,000 ብር እየኖርክ ነው። ታዲያ በሚቀጥለው ዓመት ደሞዝ 30,000 ብር ቢሆን አሁንም እንደምንም ተቸጋግረህ በ10,000 ብር ብቻ ትኖራለህ። ከዛ በቀረው 20,000 ብር ደግሞ የተራቡ፣ የተጠሙ፣ የታረዙ፣ በየሆስፒታሉ የወደቁትን ሰዎች ላስብ፣ ልርዳ ትላለህ። እነሱን እየረዳህ አንተ እንደ ድሮው እየተቸገረክ ትቀጥላለህ?
አልቀጥልም።
ለምን?
መጀመሪያ ኑሮዬን ማሻሻል አለብኛ።
አዎ፣ እሱ መጀመሪያ ማብቂያ የሌለው መጀመሪያ ነው። አየህ፣ ለዛ ነው ይሄንን system ኑሮ ብለን የምንጠራው። ዛሬ ሳር ፍራሽ ላይ ብትተኛ ስጋ ይቆረቁረዋል አይደል? ስለዚህ ጠንክረህ ሰርተህ ገቢ ሲጨምር ቢያንስ የጥጥ ፍራሽ ትገዛለህ። አሁንም ትንሽ ሰርተህ ገቢ ሲያድግ ደግሞ የተሻለ ስፖንጅ ፍራሽ ያስፈልግሃል አይደል? ከዛ ደግሞ እሱም እያለ ገቢ ሲጨምር ያው ከመሬት ከፍ ማለት ደግሞ አለብህ አይደል? ስለዚህ አልጋ ያስፈልግሃል እንልሃለን። ከዛ ደግሞ ከስፖንጁ ፍራሽ ወደ bonded foam፣ ከ bonded ወደ extra bonded፣ ከ extra bonded ወደ water mattress። አዎ፣ ይሄ ኑሮ ይባላል። ስለዚህ ስጋ የመጨረሻ ዘመናዊ አልጋና ፍራሽ ላይ ቢንደላቀቅም የብዙ ሰው ነፍስ ግን አሁንም ሳር ፍራሽ ላይ ነች ማለት ነው፣ እየቆረቆራት።
ጭራሽ አወሳሰብክብኝ። እንደውም
በቃ ሁላችሁም የሚያድገው ስጋችሁ ብቻ ነው፣ ነፍሳችሁ ቀንጭራ ቀርታለች። አይገባም እንዴ? ለምሳሌ ጸሎት ሲባል በቀን አንድ ጊዜ፣ እሱንም በጣም ከበረታችሁ ውዳሴ ማርያም ብታደርሱ ነው። ያውም ሐሳባችሁን እየሰረቅ ነው፣ ልባችሁ በቂም ተጋርዶ እያዛጋችሁ እየተቆነጠነጣችሁ የቃል ማነብነብ ነው። እሱንም አንድ ውዳሴ ማርያም። ጾም ነው የፈረደበት ሁዳዴና ፍልሰታ ሲመጣ እስከ 9 ከጾማችሁ ክንፍ እንዳወጣችሁ ስለሚሰማችሁ ከዛ በላይ አትገፉ። እሱንም ቁንጣን እስኪይዛችሁ አይነት አይነት በልታችሁ ጉዳቱንም ድካሙንም ታካክሱታላችሁ።
ያው ከንቱ ውዳሴ እንዳይቀርብላችሁ ነው እንጂ እኮ መጾም እንደማትፈልጉም እኮ እናውቃለን። እንዴት እንዴ? የተከለከላችሁትን ጣዕም በሙሉ በብዕር ስም እያሳመራችሁ መች አስተረፋችሁት? የጾም ማኪያቶ፣ የጾም ኬክ፣ የጾም ስጋ፣ የጾም በርገር እያላችሁ enjoy ስታደርጉ አይደል የምትከርሙት? ጾማችሁንና ሱባያችሁን በማሳደግ ፈንታ በጾም ወቅት የቀረባችሁን ምግብ የምታካክሱበትን ቴክኖሎጂ ነው እያሳደጋችሁ ሄዳችሁት። አየህ፣ የዚህ system ዋናው ዓላማ በ9 ዓመትህም እስከ 9 ጾመህ በ49 ዓመትህም እስከ 9 የጾምክ በቂ ጽድቅ አለኝ ብለህ እንድታስብ ማድረግ ነው። ያኛውን ዓለም በጭራሽ እንድታዩትም እንድታስቡትም አንፈልግም። የትኛውን ዓለም? የነዛ የጨካኞቹ ዓለም ነዋ። እነዛ ክፉ አባቶቻችሁ እነሱ እንዴት ጉድ እንዳደረጉን ታውቃለህ? መጀመሪያ በቀን አንዴ ብቻ መመገብ ጀመሩ። የትም አይደርሱም ብለን ተዘናጋን ታውቃለህ። ከዛ በቀን አንዴ የሚበሉትንም እየቀነሱ ግማሹን መብላት ጀመሩ። አየህ፣ ያኔኛ ከቁም ነገር አልቆጠርናቸውም ነበር። ከዛ ጭራሽ በ2 ቀን አንድ ጊዜ ምግብ መቅመስ ጀመሩ ማለት ነው። ያኔ ትንሽ እንደ መደናገጥ ነገር አልን፣ ግን ሌላ ቦታ busy ነበርን፣ ገባ፣ እነሱ ላይ ትኩረት አላደረግንም። ከዛ ጾሙን እየለመዱት ሲመጡ በ7 ቀን አንድ ጊዜ ብቻ፣ እሱንም ሰንበት ስለሆነ ብቻ ትንሽ ምግብ መቅመስ ጀመሩ። ልናምን አልቻልንም። ከዛ አንዳንዶቹ እንደውም ጭራሽ እስከ 40 ቀን ያለ ምግብና ያለ ውሃ እየጾሙ አምላካቸውን መሰሉት። ያኔ እሱም ፈጽሞ የማይነኩ አደረጋቸው። እኛን የማሳደድ ስልጣን ሰጣቸው። በበሽታ አስረን የተበተብነውን የሚፈውሱ፣ የሞቱትን የሚያስነሱ፣ ዝናብ በጸሎታቸው ከሰማይ የሚያዘንቡ፣ ፀሐይን በልመናቸው የሚያቆሙ፣ ራሱ ኢየሱስ ክርስቶስ ከወዳጆቹ ጋር መጥቶ ቀድሶ የሚያቆርባቸው፣ ከማረፋቸው በፊት ትውልዱ ሁሉ ስማቸውን ጠርቶ እንዲድን ቃል ኪዳን ሰጣቸው። እጅግ ከቁጥጥራችን ውጭ የሆኑ ጭራሽ የእኛ አይነቱን አስረውና ገዝተው የጉልበት ሥራ ማሰራት ጀመሩ። በእነሱ የደረሰብን ኪሳራ ለዘመናት ለትውልድ የሚተርፍ ነው። አየህ፣ ይሄ ማለት ቀስ በቀስ እያደገ በመጣ የጾምና የጸሎት ልምምድ የደረሰብን ኪሳራ ነው። ስለዚህ ትልቁ ስራችን ምንድን ነው? አሁን ይህን ታሪካቸውን የሚሰማና የሚያነብሰው እነሱ ፈጽሞ የተለዩ እንደሆኑና እንደነሱ መሆን መቼም እንደማይቻል እንዲያስብ እናደርገዋለን። አይ በተቃራኒው ኑሮውን ብቻ እንዲያሳድግ፣ አዎ ያኛውን ዓለም መጋረር ነው የኛ ስራ። አየህ፣ ወይ ከሰው ወይ ከራሱ ጋር በስጋ ብቻ እንዲወዳደር ገባ። ዛሬ ሰልባጅ የለበሰው ብር ሲያገኝ ቦንዳ፣ ሲያገኝ ቡቲክ፣ ሲያገኝ ትልቅ brand፣ ሲያገኝ ውጭ ሀገር ሄዶ ራሱ እንዲገዛ፣ ከዛም በላይ ከሆነ ትልልቅ brand ኦችን በስሙ እያስመረተ እንዲለብስ፣ በየጊዜው ፍላጎቱን ከአቅሙ በላይ በማሳደግ በቃ ኑሮ የሚባለው አዙሪት ውስጥ መክተት። 14 ኢንች black ቴሌቪዥን ጎረቤት ጋር እያየ እየሄደ ደስተኛ የነበረው ሰውዬ ሲያገኝ 21 ኢንች color፣ ሲያገኝ 32 ኢንች flat፣ ሲያገኝ 55 ኢንች 4K እያለ ፍላጎቱን ቀስ እያለ ቀን በቀን እያሳደገ ገንዘቡን በኑሮ ላይ እንዲጨርሰው ማድረግ። ይህ አይደል እንዴ አንተስ ኑሮ? ቤት ብመጣ ይሄን አይደል እንዴ መጥቼ የማየው? አየህ፣ ብሩን ለኑሮ ጨርሶት ለነፍሱ ድነት ሁሌ ገንዘብ የለኝም የሚል ሰው ማድረግ። በ10,000 ብር ከሚኖርበት ቤት ወጥቶ 30,000 ብር የሚከፍልበት ቤት ገባልን ማለት ከዛ በኋላ ለጽድቅ ብር ማውጣት ቢፈልግም አይችልም። ተረጋግቼ ልጸልይ፣ ገዳም ሄጄ አንድ 7 ቀን ልቀመጥ፣ ጠዋት ማታ ፈጣሪ ላመስግን፣ ላስቀድስ፣ ኪዳን ላድርስ ቢል አይችልም፣ አይችልም። ለምን? ስራ መስራት አለበታ፣ ቤት ኪራይ አለበታ፣ የልጆች ትምህርት ቤት አለበታ። ስለዚህ ሰውም አይፈርድበትም፣ እሱም በራሱ አይፈርድም። እንዲሁ እንደባከነ ለስጋው እንደለፋ ይኖራታል። ይሄ ምን ይባላል? ኑሮ ኑሮ ኑሮ። ሁሌ ደስተኛ ያልሆነ፣ በቃኝ የማይል ብኩን ሰው አድርገን ነገን እያሳደደ ለነፍሱ ምንም የተሻለ ነገር ሳይሰራ ኖሮ ነፍሱን በምግባር ድርቅ አቀጭጨን እንዲህ እንዲህ ጸጉሩን አንጠልጥለን እስከ መቃብር ይዘነው እንሄዳለን። እና የሰው ልጅ ኑሮውን ማሳደግ የለበትም? አለበት። እና ጥፋቱ ምንድን ነው? ስጋውን ብቻ ማሳደጉ ነዋ። ነገርኩ እኮ፣ በ15 ዓመት እስከ 9 ትጾም ነበር አይደል? አሁንስ እስከ ስንት ሰዓት ነው የምትጾመው? ልጅ እያለህ ለእኔ ቢጤ ኪስ ውስጥ ያለውን ዝርዝር ብር ትሰጥ ነበር አይደል? አሁን ይሄ ሁሉ ገቢ እያለህ
ለድሃ ምን ያክል ነው የምትመጸውተው? በለጋነት በቀን ስንት ሰዓት ቆመህ ትጸልይ ነበር? 10 ደቂቃ፣ 15? እግዚአብሔር ይህን ሁሉ ዕድሜ፣ ቤተሰብ፣ ጤና፣ ጸጋ ከሰጠ በኋላ አሁን ስንት ደቂቃ ነው በፊቱ ለጸሎት የምትቆመው? ያንተን ቤት በእብነ በረድና በ chandelier መብራት አሳምረህ ሰርተህ ቤተ ክርስቲያን ግቢ ቴራዞ ሊነጠፍ ነው አዋጡ ሲባል ልብ ያጉረመርማል አይደል? ለምን? ኑሮ። እንዳንተ መደበኛ የነበሩ ሰዎች ቀስ በቀስ መንፈሳዊ ሕይወታቸውን አሳድገው በኋላ ወደ ቅድስና ማዕረግ ደርሰው እሳት ያጠፋሉ። የሰው ኃጢአት ግንባሩን አይተው ይረዳሉ። በመላእክት ይጎበኛሉ። እስከ ሰባተኛው ሰማይ ይጠራሉ። ተአምር በየቀኑ ያደርጋሉ። አንተስ የገዛ ራስ ምታትህን እንኳን የሚያስታግስልህ የጸሎት ኃይል አለ? ዘወትር ምድር ላይ ሆነህ እንድትፈራ፣ እንድትጨነቅ፣ ነገ እንዲያሳስብህ ነው እንጂ ይህንን ሰማያዊ ኃይል እንድታቅና እንድትጠቀምማ በጭራሽ አንፈልግም አባቴ። ስለዚህ ገቢህ ባደገ ቁጥር የኑሮ ደረጃህን እያሳደግክ፣ ወጪህን እያሳደግክ፣ እንዲሁ ለነገ እየተጨነክ ስጋህ ደልቶት ነፍስህ ከፍቶት የምታልፍበት ስርዓት ኑሮ ይባላል። አሁንስ ገባህ?
እኔ ምንም አልተዋጠልኝም።
ቢዋጥልህማ እንደዚህ ደካማ ሆነህ አናገኝህም ነበር።
እሺ፣ ስድቡ ይቆይህና አሁን ያልከው system ያው ሰው በስጋው ተመችቶት ነፍሱ የምትጎሳቆልበት system ነው ብለሃል፣ ኑሮ። Okay። ታዲያ አሁን ሶስተኛውና ሰውየው ምናልባት በመንፈሳዊ ሕይወቱ ጠንካራም ከሆነ በዓለማዊ ሕይወቱም ጠንካራ ከሆነ እንዲህ አይነቱን ሰው ከመንገድ ውጭ የምታደርግበት ሶስተኛው ዋናው system ምንድን ነው?
እድሜ ለቤተ ክርስቲያን ቅንዓት።
ማለት?
ያው አሁን እነዚህ መንፈሳዊ ነን የሚሉትና ቤተ ክርስቲያን አካባቢ፣ አገልጋይነት አካባቢ ያሉ ሰዎች በተለይ በጣም ለቤተ ክርስቲያን የሚቆረቆሩ ከሆኑ አቤት ለማሳሳት እንዴት ቀላልና ማገዶ ቆጣቢ መሰሉ።
እኔ በሃይማኖት ሽፋን የሚሰርቁትን የሚበድሉትን ምናምን እኮ አይደለም ያልኩ።
እኔስ እነሱ መቻልኩ። እነሱ ደግሞ ሰው ናቸው እንዴ? እያወራን ያለነው እኮ በንጹህ ልቡ ወደ ቤተ ክርስቲያን የሚመላለሰውንና ለእግዚአብሔር ቀናለው የሚለውን ሰው ነው አይደለ?
እኮ እነሱን በምን አይነት ተአምር ነው የምታስታቸው ነው እኮ የኔ ጥያቄ።
አንተ ደግሞ ምነግርህ አይገባህም እንዴ? ለእንዲህ አይነት ሰዎች እንኳን ተአምር ሊያስፈልጋቸው ማገዶ አይፈጁም እያልኩ እኮ ነው።
እሺ፣ ለእነዚህ ደግሞ የምትጠቀመው system ስለዚህ ምንድን ነው በአጭሩ?
አይ ቀላል ነው። ይሄ system ፍቅር አልባ ይባላል። ለእግዚአብሔር የቀኑ እየመሰላቸው ከእግዚአብሔር እንዲርቁ ማድረግ።
እስቲ ይሄንን በደንብ አስረዳኝ።
ማለት ሰው የማይረዳውን መሰለ። እኔ የመጨረሻው ግቤ አንተ ለጊዜው መንፈሳዊ እንዳትሆን ማድረግ አይደለም። ገባ? የመጨረሻዋን ሽልማት መንጠቅ ነው። ለዛ ደግሞ አንዴ ከዋናው ሀዲድ ሳት ትበልልኝ እንጂ ችግር የለብኝም። የፈለግከውን ያክል ጽድቅ ብትሰራ እኔ ችግር የለብኝም። እንደውም አንዳንዴ የጽድቅ ስራን አላደናቅፍም። ምክንያቱም አንተም በቃ ጽድቅ እየሰራው ነው ብለህ ከዋናው ሀዲድ መውጣትህን ልብ እንዳትለው ማለት ነው።
ማለት ምንድን ነው ዋናው ሀዲድ? ሰው ተጠምቆ ቆርቦ እየጸለየ እያስቀደሰ እያገለገለ በቤተ ክርስቲያን እስከኖረ ድረስ የትኛውን ሀዲድ ነው የሚስተው?
ይሄ አላዋቂነታችሁ እኮ ነው ለእኔ ሰፊ ሜዳ የሚከፍትልኝ። በእናትህ ማለት በጾም ሰውነታችሁ ቀጥኖ ጅማት እስክታክሉ ብትራቡ ዋናው ሀዲድ ጾም ነው እ? በጸሎት እንደ ቅዱሳን 10 ዓመት አምድ ላይ ቆማችሁ ሰውነታችሁ እስኪደርቅ ብትተጉ ዋናው ሀዲድ ጸሎት ነው። በምጽዋት እንደ አንጢላሪዮስ ንብረታችሁን ሰጥታችሁ ስጋችሁን ለባርነት ብትሸጡ ዋናው ሀዲድ ምጽዋት ነው እ? ምናልባት እንደው እንደ ትጋታችሁ የመፈወስ ጸጋ ቢሰጣችሁና ድውያንን ብትፈውሱ እ? በጸሎታችሁ ሙታን ብታስነሱ ዋናው ሀዲድ መፈወስ ነው። ልሳን ተገልጾላችሁ በመላእክት ቋንቋ ብትነጋገሩ ዋናው ሀዲድ ልሳን ነው እ? አንድን ተራራ ከዚህ ተነስና እዛ ሂድ ብትሉት ይሄን ያክል ጠንካራ እምነት ቢኖራችሁ ዋናው ሀዲድ እምነት ነው እንዴ? ትንቢት እየተገለጸላችሁ ትንቢት ተናግራችሁ ቢፈጸም ዋናው ሀዲድ ትንቢት መናገር ነው እ? ድሆችን ለመመገብ ስጋችሁን ለእሳት እስከ መቃጠል አሳልፋችሁ ብትሰጡ ዋናው ሀዲድ ምጽዋት ነው፣ ለሌሎች መስጠት ነው።
አልገባኝም። ታዲያ ዋናው ሀዲድ ታዲያ ምንድን ነው?
እስቲ መጽሐፍ ቅዱስ ላንብብልህ።
አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ማለት ነው። እንዴ አንተም ወንጌል ታነባለህ እንዴ? ምን ለማለት ፈልገህ ነው? እንኳን ላንተ ለራሱ ለኢየሱስ ክርስቶስ መጽሐፍ ቅዱስ ጠቅሼለት የለም እንዴ? ወይ አለመተዋወቅ። እሺ ቀጥል። ዋናው ከክርስቶስ ልብ የሚያደርሰን ሀዲድ ምንድን ነው? አንብቡ። እሺ አንብቡ። ብታነቡ ጥሩ ነው። እንደው ብታነቡ ትንሽ እኮ ትሻሻሉ ነበር። ስለማታነቡ ነው አንዱም ችግር። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 የሰውን ሁሉ ቋንቋ ባውቅ የመላእክትንም ሁሉ ቋንቋ ባውቅ ነገር ግን ፍቅር ከሌለኝ እንደሚጮህ ነሐስ ወይም እንደሚመታ ከበሮ መሆኔ ነው። ትንቢትን ብናገር የተሰወረውን ሁሉ ጥበብንም ሁሉ ባውቅ ተራራ እስከ ማፍለስ የሚያደርስ ፍጹም እምነትም ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ገንዘቤን ሁሉ ለምጽዋት ብሰጥ ሥጋዬንም ለእሳት መቃጠል ብሰጥ ነገር ግን ፍቅር ከሌለኝ ምንም አይጠቅመኝም። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አይቀናናም፣ ፍቅር አያስመካም፣ ፍቅር ልቦናን አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገርም አያሳስብም። ጽድቅን በመስራት ደስ ያሰኛል እንጂ ግፍን በመስራት ደስ አያሰኝም። በሁሉ ያቻችላል፣ በሁሉም ያስተማምናል፣ በሁሉም ተስፋ ያስደርጋል፣ በሁሉም ያስታግሳል። ፍቅር ለዘውትር አይጥልም፣ ትንቢት የሚናገርም ያልፋል ይሻራልም። አሁንም እነዚህ ሦስቱ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከሁሉ ግን ፍቅር ይበልጣል። ሰማኸው አይደል? በማትረባ ምክንያት ለሁለት ተከፍለው ቤተ መቅደስ በድንጋይ የገነቡ ክርስቶስ በደሙ የዋጀውን ሰው የሚባለውን ትልቁን ቤተ መቅደስ በቃላቸው የሚያፈርሱ ብዙ ጻድቅ የቤተ ክርስቲያን አገልጋዮች ፍቅር አልባ በሚለው ሲስተማችን ውስጥ ያሉ ምስኪኖች ናቸው። ካህናት ተብለው የእግዚአብሔር ዓይን ሆነው ተሹመው ቃሉን ለይቅርታ ሳይሆን ለጥላቻ እየጠቀሱ የሚያስተምሩ፣ እነሱ ለሁለት ተከፍለው ስለ አንድነት የሚዘምሩ፣ ተግባራቸው ሁሉ ጥላቻ እየሰበከ አውደ ምሕረት ላይ ስለ ፍቅር የሚያወሩ፣ እነሱ በናቁት መቅደስ እየተባሉበት ዳኛ ፍለጋ ከእምነታቸው ውጭ ያሉ ሰዎችን ጋብዘው የቤተ ክርስቲያኗን ገመናና ክብር በኢአማንያን የሚያስደፍሩ ስንት ከንቶች አሉ መሰለ። ማኛ ማኛ የሆኑ የኔ አገልጋዮች የኔን እገዛ ሳይፈልጉ በራሳቸው ውጤታማ የሆኑ ምልምሎቼ። እነዚህ ሰዎች መጀመሪያ ለቤተ መቅደሱና ለእግዚአብሔር ክብር የእውነት ከልባቸው ቀናኢ ነበሩ። ታዲያ እኔም ይህንን የጋለ ስሜታቸውን አይቼ በዛው ከነሱ በተቃራኒ የቆሙትን አጥብቀው እንዲጠሉና እንዴት አድርገን ያኛውን ቡድን አሸንፈን ቤተ ክርስቲያኑን እንቆጣጠረው በሚል እልህ ውስጥ እንዲገቡ ስላረኳቸው አሁን እኔ ብተዋቸው ራሱ እነሱ ጠቡን አይተውትም። አየህ ምን መሰለ እሸቱ፣ ካህናቱና አስተዳዳሪዎቹ ሲባሉልኝ እኔ ከስር ከስር ወጣቱን ተስፋ አስቆርጣለሁ። አየህ ዲያቆናቱ ቤተ ክርስቲያን መምጣት እንዲያቆሙ፣ መዘምራኑ ቤተ ክርስቲያን መምጣት እንዲተዉ፣ ቤተ ክርስቲያን መምጣት ሲያቆሙ ደግሞ በጥፋተኝነት ስሜት depression ውስጥ እንዲገቡ፣ ከዛ ከተቻለ ተስፋ ቆርጠው ሃይማኖቱን ራሱ እንዲጠሉትና እንዲተዉት፣ በቃ ከተቻለ ራሳቸውን እስከ ማጥፋት ድረስ የማሳስባቸው ነፍ ወጣቶች አሉኝ በመላው ዓለም። እንዴ በቃ በተለይ ይሄ አስታርቃለሁ ምናምን ብሎ መሀል የሚገባ ሰው በለው በለው በሁለቱም ወገን ስም አሰጥቼ ሰቅጣጭ ሰቅጣጭ ስድብ አሰድበዋለሁ። ከዛ እንኳን ሊሸመግል እሱ ራሱ ከራሱ ጋር ለመታረቅ ሽማግሌ ያስፈልገዋል። ከዛ በኋላ በተለይ ይሄ አገልጋይ ነን የሚሉ ሰዎች ሲጣሉ ቤተ መቅደስ ውስጥ ታቦት መኖሩን ይረሱታል። አንተ እዛው እንካ ቅመስ እንኪ ቅመሽ ነው የሚባባሉት። ያው እግዚአብሔር ደግሞ መቼም በትዕግስቱና በቸርነቱ ወዲያው እንደማይቀስፍ ታውቃለህ። እነዚህ ታዳጊዎቹ ወጣቶቹ ግን
ያው የእግዚአብሔርን ቃል በደንብ ስለማያውቁ፣ የትዕግስቱንም መጠን ስለማይረዱት እኔ ምን አደርጋለሁ መሰለ? እንዴት ታቦት ፊት ሲሰዳደቡ ታቦቱ ዝም ይላል? ኃይል ባይኖረው ነው እንጂ እያልኩ ጥርጣሬ ልባቸው ላይ በተን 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 አደርጋለሁ። ከዛ ደግሞ ትምህርት ቤት ምናምን ሲሄዱ ኢአማንያን ጓደኞች ይኖራቸዋል። ያው እነሱ ደግሞ በደንብ አድርገው ይቦርሹልኛል። በአጭር ጊዜ ከስር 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 አስኮበልላለሁ ማለት ነው። አየህ፣ በተለይ በውጭው ዓለም ታውቃለህ፣ አንድ ቤተ መቅደስ የሆነ ቦታ ላይ ካለች ሌላ ቤተ መቅደስ ለማግኘት በጣም ሩቅ ስለሆነ፣ ያው ድሮ ሰላም ለማግኘት ቤተ መቅደስ ይመጡ የነበሩ ሰዎች መቅደሱ ሲታመስ ሰላም ለማግኘት ያው እዛው ቤታቸው መቀመጥ ይጀምራሉ። አየህ፣ ማስቀደስ አይችሉ፣ መቁረብ አይችሉ። ንስሐቸውስ፣ ንስሐስ እንዴት ይገባሉ አባቴ? ማለት አውደ ምሕረት ላይ ቆመው የገዛ ጓደኛቸው የሆነውን ካህን በደል በጥላቻ የሚያወሩ ቄስ ጋር እንዴት አምነህ ንስሐ ትገባለህ? አንተንም ነገ ብትጣሉ በደልህን እኮ እንደዚህ በአደባባይ ነው የሚዘሩት እያልኩ ፍርሃት ለቅባቸዋለሁ። አየህ፣ ስለዚህ ንስሐ አይገቡም። ስለዚህ ቀስ እያልኩ ስንቱን መሰለ ለሃይማኖቱ ግድ የለሽ አድርጌ ቤቱ ያስቀመጥኩት። ከዛም እንደማደርግ እኔ ነኝ የማውቀው። እንዴ ስማ፣ አንድ ፍቅር አልባ አገልጋይ ካገኘው ለእኔ አንድ ቤተ ክርስቲያን ለማፍረስ የመሰረት ድንጋይ ነው። እንዴ በነገራችን ላይ እንደዚህ በጣም ተቋስለው ብዙ ጉዳት አድርሰው ትልልቆቹ ሰዎች ቢታረቁ እንኳን ማለት ነው፣ እኔ ያው ከስር ከስር ቦጥቡጬ ቤተ መቅደሱን ባዶ አድርጌ ነው የምጠብቃቸው። ገባ? ይሄ ደግሞ አየህ ውጤቱ ለትውልድ ስለሚተርፍ በጣም አዋጭ system ነው። በጣም በጣም በጣም። ያው የሚገርም ደግሞ ዓለማዊ ሰው ሲስት በእግዚአብሔር ቃል ሰዎች ይመልሱታል። እነዚህ ለእግዚአብሔር በሚል ሰበብ የሳቱ ሰዎች ጀግና ነኝ የሚል ሰባኪ፣ ጻድቅ ነኝ የሚል ሽማግሌ ከእጄ ፈልቅቆ አያወጣቸውም። By the way በፍጹም ድድድድ አይታሰብም። ቆይ ቤተ መቅደስ ውስጥም ሰራዊትህን አስገብተሃል ማለት ነው? ማኔ ምን ቦጣኝና ነው ቤተ መቅደስ ገብቼ የምቃጠለው እንዴ? ታቦቱን እኮ እኔ እንደናንተ እኮ አልዳፈረው፣ ያቃጥለኛል እኮ እንዴ። እኔ ቤተ መቅደስ አልገባም አባቴ። ራሳቸው ናቸው መጥተው እኔ እቅፍ የሚገቡት። የዮሐንስ ወንጌል ምዕራፍ 13 ቁጥር 35 ያው አላነበብከውም አይደል? መቼም ያው አታነቢም፣ ሳይሽ ብዙ የምታነቢ አይመስለኝም። አዎ፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚያ ያውቃሉ ብሏል አይደለ? እኔ ደግሞ እርስ በርሳችሁ ስትናጩ ደቀ መዛሙርቴ እንደሆናችሁ በዛ ነው የማውቀው። ከዛ በቃ ትንሽ support ነው የምሰጠው እኔ ብዙም energy ም አልጨርስም። አዎ፣ እንደዚህ አይነት ሰዎች እንኳን ለእኔ ለሰውም ያስታውቃሉ እኮ። አሁን በሰለጠነው ዓለም ሕግ አስከባሪዎች፣ ፍርድ ቤት አካባቢ የሚሰሩ ሰዎች እንኳን እነዚህ ሰዎች የክርስቶስ ሳይሆን የእኔ እንደሆኑ በደንብ ያውቃሉ። ምክንያቱም አንዱ አንዱን ለማሸነፍ ምን ያክል ርቀት እንደሚሄድ ስለማታውቅ እኮ ነው እሸቱ። እንዴት እንደሚሰዳደቡ፣ እንዴት አንዱ የአንዱን ምስጢር አደባባይ ላይ እንደሚዘከዝከው፣ እንዴት እንደሚዛዛቱ ሲታዩ እኮ አይደለም ከአንድ ቤተ መቅደስ፣ ከአንድ ሃይማኖት፣ ከአንድ ሀገር የመጡ ራሱ አይመስሉም እኮ። እና እኔ ምን ቤት ነኝ እንደውም እዚህ መሀል ገብቼ ማገዶ የምጨርሰው እኔ ጅል አደረገኝ እንዴ? እና ሰው ቤተ ክርስቲያን ስትጎዳ እያየ ዝም ነው ማለት ያለበት? ለቤተ ክርስቲያን የሚቆረቆር አይኑር? አዎ፣ ማለት እንደኔ እንደኔ ከጠየከኝ እውነተኛ ለቤተ ክርስቲያን የሚቆረቆር ሰው ባይኖር ነው ደስ የሚለኝ። እኔ ለእኔ አይስማማኝም እንደዚህ አይነት ሰው። እነዚህን እንደ ተቆርቋሪ ከቆጠርናቸው ግን እነዚህን ያብዛልኝ ነው የምለው እኔ። ያኑርልኝ። አዎ፣ እነዚህ ለቤተ ክርስቲያን የሚቆረቆሩ ሳይሆን እንድትፈርስ ከስር ከስር የሚቆረቆሩ ስለሆኑ ለእኔ ምቾቴ ናቸው፣ ይመቹኛል። እና እኛ ዝም ብለን ቤተ ክርስቲያን ትዘረፍ? እንግዲህ እኔን የጠየከኝ ሰዎችን ስለማስትበት system ነው አይደለ? አዎ፣ አዎ። በቃ እንግዲህ እንደዛ ከሆነ ብዙ ሰው ተሳስቶ እኔ መዳፍ የሚወድቀው በመነሻው ሳይሆን በመንገዱ ነው። ያዕቆብ 3:14 ምን ይላል መሰለ? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም ብሎ በቃሉ ተናግሮታል። ሲጀመር ውስጡ መራራ የሆነ ሰው ለቤተ ክርስቲያን ተቆረቆርኩ ብሎ ሲነሳ የሚከተለው መንገድም መራራ ነው። አየህ፣ እኔ እኮ ስሜ እየጠፋ እኮ ነው እሸቱ። እንዴ ስሜ እኮ ያለ አላግባብ እኮ እየተነሳ እኮ ነው እንዴ። አንዱ አንዱን አሸንፎ ለመንገስ እንዴት አይነት ማስረጃ አግኝቶበት እንደሚያጠፋው፣ እንዴት ድል አድርጎት እንደሚፎክር ብቻ ስለሚያስብ በሕግ በለው፣ በሚዲያ በለው፣ በአድማ በለው፣ በስም ማጥፋት በለው፣ በልዩ ልዩ ዘዴ አንዱ አንዱን ሲበልጠው እንዴት በኩራት እንደሚያወራው ብታይ እኮ ስራዬ እንዴት ቀላል እንደሆነ ይገባህ ነበር እሸቱ። አንዱ አንዱን አሸንፎ ለመንገስ ለጽድቅና ለነፍስ ድነት ያላወጡትን ስንትና ስንት ሚሊየን ብር ለእልህ እንደሚያወጡት ብታቅ እኮ
ደግሞ ተጠላልፈው አንዱ አንዱን አሸንፎ ሲያሸንፈው ልክ እግዚአብሔር በጽድቅ መንገድ ሄደው በእውነት እንደፈረደላቸው አድርገው ሲያወሩ ስታይ እዛ ውስጥ እኔ ያለ ስሜ ስሜ እየተሰጠኝ ያለ ቦታ እየተሰደብኩ እንደሆነ ይገባ ነበር። እሸቱ እንዴ በልጠውኛል እኮ ነው የምልህ። እንዴ በልጠውኛል፣ አይገባህም እንዴ? እንዴ ቃሉ እኮ ተናግሯል እኮ መጽሐፍ ቅዱስ ምን ብሏል? ይሄ ጥበብ ከላይ ከእግዚአብሔር የመጣ አይደለም፣ ከዚህ ዓለም ነው፣ ከስጋ ነው፣ ከዲያብሎስ ነው አላለም? ቅናትና ክርክር ባለበት በዚያ ሁከትና ክፋት ስራ ሁሉ ይኖራሉ አላለም? እንደዚህ ሳላለም? የላይኛይቱ ጥበብ ግን በመጀመሪያ ንጽሕና ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የተሞላባት፣ ጥርጥርና ግብዝነት የሌለባት ናት ብሎ በቃሉ አልተናገረም? የእግዚአብሔር ጥበብ እልህን ትቶ መታረቅ እንጂ ሕዝብ ደም ተፍቶ ያገኘውን ገንዘብ ለክርክርና ለጠብ ማድመቂያ እያዋሉ በቅናትና በክርክር መቃጠል እንዳልሆነ መጽሐፍ ቅዱስ ደግሞ ደጋግሞ አልተናገረም? ነገር ግን ሰዎች ጠላታቸውን በይቅርታና በፍቅር በመተውና በመታገስ ከሚያሸንፉ ስለ ክርስቶስ ክብር መጨነቅና ስለ ራሳቸው ክብር መጨነቅ ተምታቶባቸው በእልህና በፍርድ ቤት እስኪያሸንፉ ድረስ ዕድሜያቸውንም ገንዘባቸውንም ስጋቸውንም ነፍሳቸውንም ቦጥቡጬ እስክጨርሳት ድረስ መቼም የማይነቁበት ቅዠት ውስጥ ከታቸዋለሁ። ይሄ ደግሞ ትርፉ ትርፍ እንዳይመስል በጣም አዋጭ ነው። ዛሬ ለሁለት የተከፈለ ህዝብ፣ ማህበር፣ የሃይማኖት ተቋም አሁን ሲከራከር አንዱ ቡድን አንዱን አሸንፎ የሚቀጥል ይመስለዋል። ታውቃለህ? በዚህ ሰዓት በፍጹም ባይናቸው እንዲያዩት የማልፈልገው የመጽሐፍ ቅዱስ ጥቅስ የቱ እንደሆነ ታውቃለህ? ማቴዎስ 12:25 እርስ በራሷ የምትለያይ መንግስት ሁሉ ትጠፋለች፣ እርስ በራሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም አላለም? ቃሉ ይሻራል አይሻርም አይደል? ሁለቱም እንደሚጠፉ አያውቁም። ሁለቱም እንደሚፈርሱ አያውቁም። አየህ፣ እንዲያውቁትም አልፈልግም አባቴ፣ ይሄን ጥቅስ እንዲያውቁት አልፈልግም። ሌላውና ትልቁ ማደንዘዣቸው ደግሞ ምን መሰለ? ምዕመናኑም እንዲከተላቸው የሚያደርገው ነገር ሁለቱም ቡድን የኛ ጸሎት ከዛኛው ቡድን የተሻለ ቅድመ እግዚአብሔር ይደርሳል ብለው ያስባሉ። ገባ? ስለዚህ ቢሞቱ የማያስተምሯቸው የማይጠቅሷቸው የመጽሐፍ ቅዱስ ጥቅሶች አሉ። ቢሞቱ ምዕመናኑ እንዲያውቅ የማይፈልጉት ጥቅስ ምንድን ነው አትለኝም? ሆሴ 6:6 እግዚአብሔር ምን ብሏል? ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና። ኢሳይያስ 1:11 ምንድን ነው የሚለው? የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትን እና የፍሪዳን ስብ ጠግቤያለሁ፣ የበግ ጠቦትንና የአውራ ፍየልም ደም ደስ አያሰኘኝም። በእኔ ፊት ልትታዩ ብትመጡ ይህንንም የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አስጸያፊ ነው። መባችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወድም። በደልንም የተቀደሰውንም ጉባኤ አልታገስም። መባቻችሁንና በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል። ልታገሳችሁ ደክሜያለሁ። እጃችሁ ወደ እኔ ብትዘረጉም ዓይኔን ከእናንተ እሰውራለሁ። ልመናን ብታበዙም አልሰማችሁም፣ እጆቻችሁ በደም ተሞልተዋልና አላለም? ታጠቡ፣ ሰውነታችሁን አንጹ፣ የሥራችሁን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ አልተባላችሁ? ይሄ መጽሐፍ የእኔ መጽሐፍ ላይ የተጻፈ ጥቅስ ነው። ትንቢተ አሞጽ ምዕራፍ 5 ቁጥር 21 ዓመት በዓላችሁን ተጸይፌዋለሁ ብሏችኋል። ይሄ አንድ አይነት ልብስ አሰፍታችሁ decor ሰርታችሁ የምታከብሩትን ዓመት በዓላችሁን ተጸይፌዋለሁ፣ የተቀደሰውም ጉባኤያችሁ ደስ አያሰኘኝም። ሰባኪ አምጥታችሁ ዘማሪ አምጥታችሁ እርስ በርስ የምትፎካከሩበት ጉባኤ የሚቃጠለውን መስዋዕታችሁንና የእህሉን ቁርባን ብታቀርቡልኝም እንኳን አልቀበለው። ለምስጋና መስዋዕት የምታቀርቡልኝን የሰቡትን እንስሶች አልመለከትም። የዝማሬን ጩኸት ከኔ ዘንድ አርቅ፣ የመሰንቆህንም ዜማ አላዳምጣትም አላላችሁ? ማቴዎስ 5:22 እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያው ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ
በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ አላለም? መዝሙር 49:12 ብራብም ላንተ አልነግርህም፣ ዓለምና ሞላው የኔ ነውና፣ የፍሪዳውን ስብ እበላለሁን? የፍየሉንስ ደም እጠጣለሁን? አላለም? እግዚአብሔር የዕጣን ችግር ያለበት አምላክ መሰለህ? እግዚአብሔር የጧፍና የሻማ ችግር ያለበት አምላክ መሰለህ? እግዚአብሔር የነጭ ነጠላና የሰው ችግር ያለበት አምላክ መሰለህ? ልብ እንጂ ሰው ያጣ መሰለህ? መዝሙረኛው መስዋዕትንስ ብትወድስ በሰጠሁ ነበር፣ የሚቃጠለውን መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም አላለህም? ይሄንን ሁሉ ቃል እኔ ነኝ እንደ የጻፍኩት እሸቱ? እና ታዲያ እሺ ህዝቡ ምን ያድርግ እንዴ? ጭራሽ ከኔ ምክር ትጠይቃላችሁ? እኔን ምክር እየጠየቀኝ ነው እሸቱ? ከኔ ምክር ከኔ ጥቅሱን እነግርሃለሁ፣ ያው እንደማታነበው ስለማውቅ ትንቢተ አሞጽ ምዕራፍ 5 ቁጥር 13 አንብበው። ትንቢተ አሞጽ ምዕራፍ 5 ቁጥር 13። ስለዚህ ክፉ ዘመን ነውና አስተዋይ የሚሆን ህዝብ ዝም ይላል። ዝም ዝም ይላል። ከአንድ ወገን ተደርቦ አንዱን ማማት፣ ያኛውን ወገን መስደብ፣ በነገር መውጋት፣ አብሮ ማሴር ቢያቆም ይሄ ህዝብ ከእቅፌ ይወጣ ነበር። ግን ጥላቻ ሱስ ነው። አየህ፣ መሸነፍ ሞት ነው። አየህ፣ እናንተ ለሱ ፍቅር ከምትሸነፉ በአደባባይ ተሰቅላችሁ ብትገረፉ ይቀላችኋል። ስለዚህ እንዲሁ እየተባላችሁ እንዲሁ እየተሳደባችሁ አብረን እንቀጥላታለን። አባቴ ማንም ከእጄ ፈልቅቆ አያወጣችሁ እንጂ እንደ አባቶቻችሁ እንደ ተጻፉላችሁ መጽሐፍት ባዶዬን ቀርቼ ነበርኩ፣ እርቃኔን ቀርቼ ነበርኩ። አንተ ክህነት እንደዚህ ዘመን የተናቀበት፣ የቅዱሳኑ አባቶቻችሁ ክብር የተዋረደበት፣ በዚህም ዘመን ያሉ አባቶቻችሁ የእነሱን ቆብ ደፍተው የተናቁበት፣ መንፈስ ቅዱስን የብሔር ስም ሰጥታችሁ ልታመልኩ የምትፈልጉበት፣ ወንድሙን የጠላ ከነፍሰ ገዳይ ነው የሚለውን አምላክ ወንድሜን አዋርድልኝ እያላችሁ በጸሎታችሁ የምትለምኑበት፣ አንድ ወፍራም እልህ ውስጥ ከገባችሁልኝ በኋላ ማን ወንድ የሆነ ነው ከእጄ ፈልቅቆ የሚያወጣችሁ? አንተ የፈለግከውን በል እንጂ ሰዎች ግን እንደዛ እኮ የሚታገሉት ለእግዚአብሔር ክብር ብለው ነው እንጂ ከቤተ መቅደሱ ሳንቲም ፈልገው አይደለም። ሁሉም ለቤተ መቅደስ ክብር ነው እንደዚህ ዋጋ እየከፈለ ያለው። በጣም ትመቹኛላችሁ እኮ እሸት፣ በጣም እኮ ነው የምትመቹኝ። እንደናንተ የሚመቸኝ ፍጥረት እንደሌለ ታውቃለህ። ግን እዚህ ምድር ላይ እናንተ ደስ ያላችሁን ለራሳችሁ ንገሩ። እንግዲህ እግዚአብሔር ግን እናንተን ቢያከብር እንጂ ከእናንተ ክብር የሚፈልግ አምላክ እንዳልሆነ ጠንቅቄ አውቃለሁ። ስማ፣ የሰማዩን መቅደስ ክብር እኛ እኮ እናውቀዋለን። እሸቱ፣ መጋረጃ ከፋች እንደነበርን ረሳው መሰለኝ። መቅደሱን ቀና ብለን በዓይናችን የማናየው በእሳት መጋረጃ የተጋረደ፣ የብርሃን ምሰሶች የተተከሉበት፣ የብርሃን ጎርፍ የሞላበት፣ እልፍ አእላፋት መላእክት ቅዱስ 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 እያሉ በንጽህና ፊቱን እንኳን ሳያዩ የሚያመሰግኑበት፣ ከአንድም ሰባት የተዋበ ሰማይ፣ በዓይን ያልታየ በአእምሮ ለመገንዘብ የሚቸግር ንጹሕ ቤተ መቅደስ ያለውን አምላክ በጥላቻ በተሞላ ምድራዊ ቤተ መቅደስ ነው የምታከብሩት? እሸቱ፣ ክርስቶስ ይችን ቤተ ክርስቲያን ያስከበራት እንደናንተ እርስ በርስ ተደባድቦ አይደለም። እንደናንተ በፍርድ ቤት ተከራክሮ አይደለም። ጲላጦስ ፊት ቆሞ አምላክ ነህ ወይ ሲባል አዎ አምላክ ነኝ ብሎ ክብሩን ገልጦ ሰራዊቱን ደምስሶ አይደለም። ተሰድቦ፣ ተራቁቶ፣ ተሳዶ፣ ተገርፎ፣ ምራቅ ተተፍቶበት፣ ደሙን አፍሶ ነገር ግን የሚያደርጉትን አያውቁምና ይቅር በላቸው እያለ ጥላቻን በፍቅር እየመለሰ ነው እንጂ እንደናንተ ዘመን ክብሩን ጠብቆ ካባውን ለብሶ ከመንበሩ ሳይወርድ በጉልበቱ አሸንፎ አይደለም። እሱ ባልሄደበት መንገድ እየሄደ ለቤተ ክርስቲያን ክብር ነው እንዲህ መሆነው የሚል ሁሉ በእኔ system ውስጥ የሰነበተ የእኔ ወታደር ነው። አለቀ አባቴ፣ ጨርሰናል። ከዚህ በላይ ብዙ ማውራት አልፈልግም። እሸቱ አንድ የመጨረሻ ጥቅስ ልጋብዝህና እንለያይ።
ማለት
እንግዲህ ሉቃስ 15:4ን እስቲ ግባና አንብበው። መቼም ማንበብ አትወድም። ዛሬ ከሆነልህ በደንብ አንብብ። 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው ብሏችሁ ነበር። እስቲ ንገረኝ፣ ከበረቱ የወጡትን፣ በዓለም የጠፉትን፣ ሃይማኖታቸውን የካዱትን ለመመለስ ፍርድ ቤት የሄዱ፣ የተካሰሱ፣ ገንዘባቸውን ያወጡ፣ ከዓመት ዓመት ዋጋ የከፈሉ፣ ሰላማዊ ሰልፍ የወጡ የትኞቹ አገልጋዮች ናቸው? የጠፉትን ለመመለስ ማንም ጊዜውና ገንዘቡን አያባክንም። የጠፋውን ክብሩን ለመመለስ ግን ሁሉም ፍርድ ቤት ለፍርድ ቤት እየተንከራተተ ሚሊዮኖችን ይገብራል። ይሄ ነው የማይገረሰሰው ድንቅ system ኣችን። ኮሜዲያን እሸቱ። እሺ፣ እስከ መቼ ነው ሰውን በዚህ system አስራችሁ የምትቀጥሉት? ይሄ ነገር መጨረሻውስ ምንድን ነው? ምን ግልጽ አይደለም እንዴ? መጨረሻው ያው ቅጣት የሚጀምረው ከቤቱ ነው። በጥፋት መንገድ የተሰለፉትን በሙሉ እንደ ፈርዖን በመቅሰፍቱ ያጸዳቸዋል። ከዛስ የሰው ልጅ ለትንሽ ጊዜ ይፈራና ይመለሳል። ከዛ ደግሞ እኛም አዲስ system ቀይረን እንመጣለን። እንደገና እርስ በርሱ እያባላን፣ ዞሮ ዞሮ ራሱን ክዶ ክርስቶስን መከተል ያልቻለ ሰው በአንድም በሌላም system ውስጥ እየተጠለፈ ወታደራችን ሆኖ ይቀጥላል። እሺ ታዲያ ለዚህ መፍትሄው ምንድን ነው? አይ አበዛኸው እንዴ! ጭራሽ ከእጄ ልትወጡ ደግሞ ሀሁል አስቆጥራችሁ እንዴ? ነገሩ ባስቆጥራችሁም አትወጡም። መፍትሄው ያው ከኔ ጋር ተስማምቶ መቀጠል ነው እንግዲህ። ሽዬ ምን መቀለድህ ነው? ለዛሬ በቃናል። እሸቱ፣ ብዙ አስለፈለፍከኝ። ዛሬ አንድ ጦርነት አለችብኝና እሷን ትንሽ enjoy ላርግ፣ ሳታልቅብኝ ልድረስ። አመሰግናለሁ። እሺ እሺ፣ በደህና አትዋል። ሰላም ቆዩ።